ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ደህና ነኝ አለው፣ እግዚአብሔር የተመሰገነ ይሁን። ትናንትና የ prank ኳ ንግስት ሄሉሻዬ ቤተሰቦቿ የምትወድ የምታከብር፣ የእውነት እውነቴን ነው ያው ጥሩ ልጅ ናትና ደስ በሚል prank ትናንትና መታ ሄለን ያው በቃ እኛንም ፈታ አድርጋን ደስ ብሎን እሰይ እሰይ በቃ እንደዚህ ነው የሚያምርባችሁ ብለን በቃ ደስ ብሎን ነበረ እንትን ያልነው እና ያየናቸው በጣም ደስ የሚል prank ነው ይዛ የመጣችው እና ሁሌ በቃ እንደዚህ በዚህ ሁኔታ በቃ ደስ ብሏቸው ፈታ ብለው የምር እውነቴን ነው እኛንም በቃ የሚያስለቅስ የሚያስከፋ ሳይሆን ደስ የሚል ነገር ይዘውልን ሲመጡ እኛም ተደስተን እያየናቸው ስቀን ከነሱ እኩል ተደስተን እናመሰግናለን ማለት ነው። እና በእናቷ ነው ደግሞ ትላንትና እንዳልክን prank ያደረገችው። የሚገርማችሁ ነገር ርዕሱን ሳየው የምር የእውነቴን ነው። እናቷ ያው prank ም ስለምታደርጋት አንዳንዴ እናቷ ሄለንን አብራ ያለች ነበር የመሰለኝና ጓጉቼ ነበር የገባሁት። ግን ያው ማዘርየዋ የለችም። ቢሆንም ግን በጣም የተከበረች አባትየውም እንደዛ ጥሩ ቤተሰብ። ሄለንን እኔ በቤተሰቦቿ ማደንቃት ቤተሰብ ያኔ እናትየዋ ፈትለ human hair ዋን ስብስብ አድርጋ ማለት ነው የሄለንን ስብስብ አድርጋ እንደዛ ስታጋይባት በእሳት አንድ የኮፍያ ነበር እሱን ነው የተወችላት። ይሄ ምን ያደርግልሻል እያለች የማትፈልገውን እያለች እንደው ስቅስቅ ብላ ቁጭ ብላ አልቅሳ ከአፏ እንኳን ክፉ ነገር ሳይወጣ፣ የምር እውነቴን ነው፣ ክፉ ነገር ሳይወጣ አልቅሳ ነው ዝም ያለችው። እና በቃ በጣም ጥሩ ሰውን አክባሪ ቤተሰብን የምታከብር ልጅ ናት ሄለን። እና የትላንትና prank ኳ ደግሞ በጣም ደስ ብሎኛል። ግን እኔ ትላንትና በእንደዚህ አይነት prank አልጠበኩም። ጭራሽ prank የሚባልም አልጠበኩኝም። የጠበኩት እንደ እኔ ከሆናችሁ አዎ በሉኝ ቤተሰብ። የምር የጠበኩት የነበረው ያው ታርቀው ተስማምተውልን አይደል የመጡት፣ የሆነ በቃ ቆንጆ ቦታ ላይ ሄደው እየተዝናኑ ምናምን ነገር በቃ life ኣቸውን፣ ፍቅራቸውን፣ አለማቸውን ቅጭት እያደረጉ እንደው በቃ የሆነ የጎደለው የታይታኒክ መርከብ ብቻ ነው እንጂ በቃ እነ ሄለንን በእንደዚህ አይነት ነገር ነበር የጠበቅኳቸው። የእውነቴ ነው ማርያምን። ግን ሄሉሻዬ የ prank ኳ ንግስት ለየት ባለ ደስ በሚል prank ይዛው መታለች እንዳልክንና የእሱ ትዕግስትን፣ የእሱ ሰው አክባሪነትን፣ የእሱ ጥሩነትንም ያየንበት prank ነው ትላንትና። እንዳልክ ከበፊቱንም ያው እናውቃለን። በጣም ጥሩ ነገር የሚናገር ሰውን እንደሚያከብር የሚናገር ሰው ነው እና በዛ በጥሩነቱ ነው የምናውቀው። ግን ያው በመሀል እኛ ሁላችንም ተንጫጫንበት እና እንትናለን እንጂ ሆኖም ሰላም ነው አሁን እግዚአብሔር ይመስገን። በዛ ነው የምናውቀው እና አሁን ደግሞ የበለጠ ማንነቱንና ጥሩነቱን ያወቅንበት እሱንም ደግሞ የፈተነችበት prank ነው ትናንትና ሄለን ይዛ የመጣችው። እና እኔ ደግሞ የገረመኝ እንዳልክ ማለት ነው ቤተሰብ፣ አንቺ አረባክሽን፣ አንቺ አረባክሽን በቃ እንደዚህ በቃ አንቺማ ሰው አይደለሽም እና በቃ የሆነ በቃ በጣም ጥሩ ሰው የምር የእውነቴን የእውነቴን ጌታን እኔ በፊትም አደንቀዋለሁ፣ ግን በአንዳንድ ነገሮች እንደወጥቼ ተናግሬውም ቢሆን ማለት ነው ለሱም ደግሞ ይቅርታ ጠይቄዋለሁ። ግን ቢሆንም ደግሞ በፊትም ሰው አክባሪ ነው። አሁን ትናንትና ደግሞ በደንብ ነው በደንብ የተገለጸው ማለት ነው። በደንብ ምን አይነት ትሁት ሰው እንደሆነ ትላንትና ነው በደንብ የተገለጠው እና ይሄንን ባህሪውን ደግሞ እግዚአብሔር አይቀይርበት። ከዚህ የበለጠ ደግሞ ሁለቱም ተጣምረው ተስማምተው ደስ ብሏቸው በፍቅር እንዲመጡልን እኛም ደስ እንዲለን ምኞቴ ነው እና የሄሉ prank ትላንትና በቃ ደስ ይላል። በቃ በእንደዚህ አይነት prank ነው መምጣት ያለባቸው። በቃ እነሱን ደስ የሚያሰኝ ይሄ ሶስተኛ ወገን እየገባበት የማይሰራበት prank አለ አይደለ? አከሌን prank እናድርገው፣ አከሌና prank እናድርጋት የማይባልበት prank ሁለቱ ብቻ በሆነ በቃ እንደዚህ በቀል የሌለበት። አሁን ዛሬ ሄለን ሌላ prank አደረግ አንድ prank አደረገችው። እሱን ለመመለስ ደግሞ እንዳልክ የሆነ prank ይዞ ይመጣል። በዚህ መሀል ሁለቱ ይጋጫሉና መጥፎ የሆነ prank ስለሚያጣላቸው መጥፎ የሆነ prank ቀርቶ እንደዚህ በቃ እንደ ሄሉሻ ድሮም እሷ ፈታ ፈታ ያለ prank ነው ይዛ የምትመጣው እና ይኸው ጀምረዋለች። ደግሞ እኛም ደስ ብሎን እናያለን ማለት ነው። ቤተሰብዬ ሄሉሻ ትላንትና አስቃናለች፣ አስደስታናለች። እና አንድ comment ደግሞ በመሀል ያው comment ማንበብ እወዳለሁ እኔ ብዙ መጻፍም አልወድም፣ ግን ማንበብ እወዳለሁኝ። እና ትላንትና ያው በለቀቀችው ቪዲዮ አንዷ እህታችን ወንድም ይሁን ሴት አላቅም፣ በዚህ ልክ የእናትሽን ስም ይዘሽ ወጥተሽ ምናምን ነገር ይሄ እኮ በቃ የሚያስተምር ነገር እኮ ነው እንዴ። እናቷም እኮ ከእሷ ጋራ prank ታደርጋታለች ሄለንን። ምንም ክፋት የለውም እኮ ይሄ የእውነት አንዳንዴኛ የምንቆጣበትንና የማንቆጣበትን ነገር አናቅም። እውነቴን ነው። ሰውን የምንመልስበትንና ማንመልስበትን ደግሞ መንገድም አናቅም። እውነት ዝም ብለን መተን ዝም ብለን እንናገራለን ማለት ነው፣ ከኔ ጨምሮ ሌላውን ብቻ እያልኩኝ አይደለም። እና ሄለን ይዛው የመጣችው ትላንትና prank አንደኛ ነገር የእንዳልክን ለመፈተን ነው። ግን እኔ ዘና ያልኩበት ቪዲዮ የሳኩበት prank ትላንትና ነው። የምር እውነቴን ነው። እዛ ጋ ሄደ፣ እዚህ ጋ መጣ፣ እዛ ጋ ቁጭ አለ፣ እንደዚህ ዞራት፣ እንደዚህ ተመለከታት ምናምን ነገር በቃ እመብርሃንን እንደው ቪዲዮ ለመስራት ጊዜ አጥቼ ዝም ብዬ አለፍኩኝ እንጂ ቪዲዮ ልሰራ ነበረ ትላንትና፣ ግን ጊዜ አልተመቸኝም። ለዛ ነው እና በጣም fun ያደረግኩበት ቪዲዮ ሄሉሻ ይዛው የመጣችው ይሄን ነው። በቃ እኛ የምናውቃት እንደዚህ ነው ሄለንን። የምር እውነቴን ነው። ስታለቅስ ስታዝን ምን ስትል ደስ አይለንም። እሷን ብቻ ሳይሆን ማንም ሰው ደስ ብሎት ሳይ ነው ደስ የሚለኝ። እኔ ሁላችንም እርግጠኛ ነኝ እንደዛ ነን። እና አሁን ሰሞኑን ደግሞ ብሩክና ሀይሚ በጣም እየተንጓተቱ የምር እውነቴ ነው። ይሄ prank ነው የሚያደርጋት የእሷን ብድር ለመመለስ ግን እንዲህ ሲለጠጥ ደግሞ በቃ እንደዚህ ረዘመ እንደ ልብስ ማስጫ የብሩክ prank ማለት ነው። እና በጣም አሳሰበኝ የምር ትላንትና ጠብቄ ነበር እንደው በቃ ዛሬ prank ነው ይላታል ብዬ ግን አላላትም። አርዝሞት ጭራሽ ሆኖ ተጋግለው ነው የተለያዩት። እና እንደዚህ አይነት prank በጣም ያስጠላል፣ ይደብራል የምር። እና ሄሉሻ የምትሰራቸው prank ኦች እነሱ ናቸው ፈታ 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 የሚያደርጉት። አሁንም ቢሆን እየመጣች ነው፣ ትምጣ። በዚህ በጥሩ በጥሩ prank ኳ የሆነ በቃ ጸብ የሌለበት እነሱንም fun የሚያደርግ እኛንም fun የሚያደርግ prank ኳን ይዛለን ትመጣለች። በጣም ነው የምናመሰግነው ሄሉሻዬ እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ፣ አመሰግናችኋለሁ። Subscribe እያደረጋችሁ ለምታበረታቱኝ፣ like ም ለምታደርጉልኝ፣ comment ም እየጻፋችሁ ጥፋትሽ እንዲህ ነው እያላችሁ ለምትገስጹኝ በእህትነት በጣም ነው ማመሰግናችሁ በእውነት። እና አሁንም subscribe እያደረጋችሁ እኔንም ትንሽ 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 አሳድጉኝ እላለሁ ቤተሰብዬ። በጣም ነው ማመሰግነው። ምወዳችሁና ማከብራችሁ ቤተሰብ ክብረት ይስጥልኝ። ሁላችሁም በያላችሁበት በድጋሚ እግዚአብሔር ሰላማችሁን ያብዛልኝ ቤተሰብዬ። እና ሄሉሻዬ ይሄው በእንደዚህ አይነት prank መታልን አስደስታናለች እና ሁሌም ደግሞ በእንደዚህ ደስ በሚል prank መጥተው እንድናያቸው ነው የምንፈልገው እንጂ እንደዚህ በቃ ሶስተኛ ወገን ጭራሽ ሶስተኛ ወገን በፍቅረኛሞች መሀል በባልና ሚስት መሀልም ሶስተኛ ወገን አያስፈልግም። የምር እውነቴን ነው። በአሁኑ ጊዜ ደግሞ ሰው ማለት ነው እንደው ትንሽ ሰው እንደዚህ ፈቀቅ ብሎ የሆነ ደረጃ ላይ ደርሶ ካየ በምን አድርጌ ልናደው? አሁን አንዴ የዛን ጊዜ ቤተሰብዬ እንትና ሀይልዬ ባለፈው የሰራውን ቪዲዮ እንዳልክና ሄለን በታረቁበት ማግስት ለቀቀው ያንን ቪዲዮ ማለት ነው። ከዛን ብዙዎች comment ላይ ጽፋችሁልኛል። ለእኔም እኔም እንዳንቺ እኔም እንዳንቺ እኔም እንዳንቺ ነው የመሰለኝ ብላችሁ ማርያምን ነው የምላችሁ። ልክ እንደሱ መስሎኝ እንዴት ነው ያልኩት። በቃ በሀይልዬም አልተናደድኩም፣ በሄለን ነበር የተናደድኩት እንደው የእውነት መስሎኝ ማለት ነው። እና እንደዚህ አንዳንዴ ሳናጣራ ቸኩለን መናገርም የለብንም እና ይህንን ለማለት ነው የመጣሁትኝ ቤተሰብ። አንዳንድ ሰው ይኸው እንደዚህ በተልካሻ ነገር የሰውን አሁን ቅናትም ይመስላል ተንኮልም ይመስላል ያልሆነ ነገር ይዞ መጥቶ እዛ ሰው ጋር አድርሶ ያ ሰውን አስለቅሶ ከዛ ጥሩ ከነበረበት ቦታ አውጥቶ በቃ የሆነ ወድቆ እንዲያየው የሚፈልግም ሰው አለ። ስለዚህ እንደዚህን ተንኮልን አርቀን በቃ ሰላም ሆነን ፍቅርን ሆነን መኖር ምን ችግር አለው እድሜ እስከሰጠን ድረስ። እና ቤተሰብዬ በጣም ነው ማመሰግናችሁና መወዳችሁ የማከብራችሁ። እኔንም subscribe አድርጉኝ፣ like አድርጉኝ። አመሰግናችኋለሁ። ክብረት ይስጥልኝ። Bye ቤተሰብ።